በመርሃ ግብሩ ለእንግዶች የእንኳን ደህና መጣችሁ መልእክት ያስተላለፉት የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ዩኒቨርሲቲው በትምህርት ሚኒስቴር በተቀመጠ አቅጣጫ መሰረት የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና በጥብቅ ዲሲፕሊን እንዲመራ በማድረግ ከ11,000 ለሚልቁ ተፈታኞች ሙሉ አገልግሎት በመስጠት እንዲሁም ለ247 ፈታኝ መምህራንና ለጸጥታ አካላት ማደሪያ በማዘጋጀት ተማሪዎች ፈተናውን ያለምንም እክል እንዲያጠናቅቁ መደረጉን ተናግረዋል።
የ2014 የ12ኛ ክፍል ማጠናቀቂያ ፈተና በጥብቅ ዲስፕሊን የሚመራ ከመሆኑ ጋር ተያይዞ ዩኒቨርሲቲው የተለያዩ ግብረ ኃይሎችን በማቋቋም ወደ ተግባር የገባ ሲሆን እያንዳንዱ ግብረ ኃይል የድርጊት መርሃ ግብር አዘጋጅቶ ወደ ስራ በመሰማራት በተሰጠው ስምሪት መሰረት ጉድለቶችን እየገመገመና እየሸፈነ አኩሪ ተግባር ፈጽሟል።
በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ካቢኔዎቻቸው በዩኒቨርሲቲው በመገኘት ተቋሙ ለሚያከናውናቸው ተግባራት እውቅና በመስጠታቸው ፕሬዝዳንቱ ምስጋናቸውን አቅርበዋል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ካቢኔዎቻቸው ተቋማችንን በጎበኙበት ወቅት ዩኒቨርሲቲው ላስመዘገበው የላቀ ውጤት እውቅና በመስጠታቸው ለዚህ ስኬት ቀን ከሌት የለፉ የደከሙና ላባቸውን ያፈሰሱ አካላትን ማመስገን አስፈላጊ በመሆኑ ነው።
ከዚህም ጋር ተያይዞ ሚድሮክ ኢንቨስትመንት ግሩፕ በቦንጋ ከተማ ላይ መለስተኛ የአውሮፕላን ማረፊያ ለመገንባት ቃል መግባቱን ያወሱት ዶክተር ጴጥሮስ ይህም ለዩኒቨርሲቲውና ለቦንጋ ከተማ እንዲሁም ለዞኑ ሕዝቦች መልካም አጋጣሚ መሆኑን ተናግረዋል። ለዩኒቨርሲቲው የመማር ማስተማር፣ የምርምር ስራና አገልግሎት ስራዎች ውጤታማነት የላቀ አስተዋጽኦ ያበረከቱ የተቋሙ ማህበረሰብ አካላትና ለሌሎች ባለድርሻ አካላት ዶክተር ጴጥሮስ ያላቸውን አድናቆት ገልጸዋል። በወቅቱ ለዩኒቨርሲቲው ስኬት ጉልህ ድርሻ ላበረከቱ መምህራን፣ ተመራማሪዎች፣ ሰራተኞችና ለአጋር ተቋማት የማበረታቻ የምስክር ወረቀት፣ ዋንጫና ሌሎች መገልገያ ቁሳቁሶች ሽልማት ተበርክቷል። በመርሃ ግብሩ የዩኒቨርሲቲው ምክትል ቦርድ ሰብሳቢ ፕሮፌሰር ክፍሌ ወልደ ሚካኤልን ጨምሮ የከፋ ዞን፣ የሸካ ዞን፣ የቤንች ሸኮ ዞንና የምዕራብ ኦሞ ዞኖች ዋና አስተዳዳሪዎች ተገኝተው የአጋርነት መልእክታቸውን ያስተላለፉ ሲሆን ሌሎችም ጉዳዩ የሚመለከታቸው ባለድርሻ አካላት ተሳታፊ ሆነዋል።